ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ስምንተኛው የአርአያ ሰው ሽልማት መርሃ ግብር ሰኔ 13 ቀን 2016 ዓ.ም እንደሚካሄድ ተገለጸ። የሽልማት መርሃ ግብሩ በሀገሬ ቴሌቪዥን በቀጥታ እንደሚተላለፍ ተጠቁሟል። እሱ ባለው ጋሻው።
ለስምንተኛ ጊዜ የተዘጋጀው አርአያ ሰው ሽልማት የፊታችን ሐሙስ ሰኔ 13 ቀን 2016 ዓ.ም እንደሚካሄድ ተገልጿል። ሽልማቱ ከጀመረ 10 ዓመታትን ያስቆጠረ ሲሆን በሕዝብ ድምፅ ወይም በዳኞች ውሳኔ የሚሰጥ አለመሆኑን ነው የሽልማቱ አዘጋጅ የሆነው የአድዋ የባህልና የታሪክ ህብረት ፕሬዚዳንት ዲያቆን ፍሬው ሰይፉ የገለጹት።
ለሀገራችን ለኢትዮጵያና ለኢትዮጵያውያን አርአያነት ያለው ተግባር ፈጽመዋል ብለው ያመናቸውን ኢትዮጵያንና ኢትዮጵያውያትን ከያሉበት በማፈላለግ ከዚህ ቀደም በድካማቸው ወደ አደባባይ ያልወጡ፣ በስራቸው ብዙ ያልተዘመረላቸው፣ ተገቢው ክብር ያልተሰጣቸው ብለን የምናምናቸውን ኢትዮጵያውያንን ወደ ሽልማቱ እናቀርባለን። በመሆኑም ከሌሎች ሽልማቶች ወይም ሽልማት ከሚሰጡ ግለሰቦችና ተቋማት ለየት የሚያደርገው የእኛ ሽልማት በሕዝብ ድምፅም አሊያም ደግሞ በዳኞች ውሳኔ የሚሰጥ ሳይሆን ተሸላሚዎቹ በሰጡት የአገልግሎት ዘመንና ባሳደሩት ተጽዕኖ ወይም ለሌሎች ባለው አርአያነት ባለው ተግባራቸው ላይ ተመዝነው ሽልማቱ ይሰጣቸዋል።
ተሸላሚዎችን የሚመጥን ሽልማት ለማበርከት በትኩረት እንደሚሰሩ ያነሱት ዲያቆን ፍሬው በዘንድሮ ሽልማት ለሀገር ውለታ ለዋሉ ሁለት ሰዎች በስማቸው ሽልማት እንደተሰየመላቸው ተናግረዋል።
የቱሪዝም አባት በመባል የሚታወቁት አቶ ሀብተስላሴ ታፈሰ ለኢትዮጵያ ቱሪዝም ላበረከቱት ከፍተኛ የሆነ አስተዋጽኦ ያለማጋነን አቶ ሀብተስላሴ ታፈሰ የቱሪዝም አባት ብቻ ሳይሆን ራሳቸው ቱሪዝም የሆኑ ሰው ናቸውና አድዋ የባህልና የታሪክ ህብረት በዘንድሮ ዓመት 10ኛ ዓመታችንን አስመልክተን በስማቸው የሀብተ ስላሴ ታፈሰ የመታሰቢያ ሽልማት የሚል ሽልማት ሰይመንላቸዋል። ሁለተኛው ታላቁ የሀገር ባለውለታ ጀብዱ ፈጻሚ ኮሎኔል ካሳ ገብረ ማርያም በመባል ይታወቃሉ። እሳቸውም ለኢትዮጵያና ለኢትዮጵያውያን ለዋሉት ውለታ እንዲሁም በኢትዮጵያ አየር መንገድ ውስጥ በበረራ ደህንነት ተቋም ውስጥ እሱን በማቋቋምና በማደራጀት ግንባር ቀደም በመሆን ላከናወኑት ስራ እንዲሁም ሀገራችን ኢትዮጵያ ቀደም ሲል በጠላት በተወረረችበት ዘመን ለፈጸሙት ዘመን የማይሽረው ጀብዱ መታሰቢያ ይሆን ዘንድ የኮሎኔል ካሳ መታሰቢያ ሽልማት የሚል ሽልማት ሰይመናል።
ተሸላሚዎችን ጨምሮ ሐሙስ በሚካሄደው የሽልማት ስነ ስርዓት ላይ የሚሳተፉ እንግዶች የሀገር ባህል ልብስ እንዲለብሱ እንደሚደረግም የሽልማቱ አዘጋጅ ጠቁመዋል።
በዕለቱ በቦታው ለመታደም የሚመጡ እንግዶች ሁሉ የዕለቱ የመለያ ልብሳቸው የባህል አልባሳት ብቻ ይሆናል። የስምንተኛው የአርአያ ሰው ሽልማት ብቸኛ የሚዲያ አጋር በመሆን ከማስታወቂያ ስራዎች ጀምሮ አሁንም ጋዜጣዊ መግለጫውን እንዲሁም ደግሞ በዕለተ ሐሙስ በመላው ዓለም ለሚኖሩ ኢትዮጵያውያን ሁሉ በቀጥታ ስርጭት ይሄንን የስምንተኛውን የአርአያ ሰው ሽልማት ለማስተላለፍ ከፍተኛ ዝግጅት እያደረገ የሚገኘውንም እንዲሁ ሀገሬ ቲቪንም ከልብ አመሰግናለሁ።
ስምንተኛው የአርአያ ሰው ሽልማት የፊታችን ሐሙስ ሰኔ 13 ቀን 2016 ዓ.ም ከቀኑ 8 ሰዓት ጀምሮ በዮድ አቢሲኒያ የባህል ምግብ አዳራሽ የሚካሄድ ሲሆን ሀገሬ ቴሌቪዥን ይህንን ሽልማት በቀጥታ ስርጭት ያስተላልፋል።
ባለፉት 10 ወራት ውስጥ ከ1.2 ቢሊዮን ብር በላይ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገለጸ። ጽሕፈት ቤቱ ለግድቡ ግንባታ አበርክቷቸው ከፍተኛ ነው ላላቸው መገናኛ ብዙኃን የእውቅና ሰርተፍኬት ሰጥቷል። በላይ ሙሳ ተጨማሪውን ይዞታል።
የታላቁ ህዳሴ ግድብ ግንባታ በመጠናቀቅ ላይ በሚገኝበት በአሁኑ ወቅት ከመገናኛ ብዙኃን ይገኝ የነበረው ትኩረት እየተቀዛቀዘ መሆኑን በታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የህዝብ ግንኙነት ከፍተኛ ባለሙያ የሆኑት አቶ አለባቸው ሲሳይ ተናግረዋል። በግንባታ እንቅስቃሴ ህዝብን በማስተባበር ረገድ የነበራቸው ሚና ከፍ ያለ እንደነበርም አንስተዋል።
አራተኛ መንግስት እንደመሆኑ መጠን ትልቅ የሆነ የሚዲያ መቀዛቀዝ ይታያል በታላቁ ህዳሴ ግድብ። ለምን?
አሁን ይሄ ወቅት ትልቁ የመጨረሻው ግድቡን ለማጠናቀቅ የመጨረሻው ምዕራፍ ላይ በደረስንበት ጊዜ እንደመሆኑ መጠን ሁሉም ሚዲያ ለግድቡ ከምንም በላይ የሀገራችንን እጣ ፈንታ ሊወስን የሚችል፣ ነገ ኢትዮጵያውያኖች የሚሄዱበትን መንገድ የሚያመላክት በመሆኑ በአግባቡ ለሕዝቡ ስለ ግድቡ ያለውን መረጃ፣ ግድቡ የደረሰበትን ደረጃ፣ ቀሪ ግድቡ ምን ያስፈልገዋል፣ ህብረተሰቡ ምን ይጠበቃል የሚሉትን ነገሮች በአግባቡ ተደራሽ ማድረግ፣ ለህዝቡ መረጃ መስጠት፣ ያንንም ደግሞ ህዝቡ ጋር ያለውን መረጃ በመንግስት አግባብ ደግሞ የሚሰጡ መረጃዎችንም ለህዝብ ተደራሽ በማድረግ የተሻለ መግባባቶች እንዲኖር ትልቅ ሆኖ የ middleman role መጫወት አለበት ብዬ አስባለሁ ሚዲያው። እና እንዳልከው ትልቅ መቀዛቀዞች ይታያሉ በግድቡ ላይ ከመጀመሪያው ከነበረበት፣ መካከልም ላይ በ8100 A 1ና 2 ሲሰራበት ከነበረው አሁን ላይ ትንሽ የተወሰኑ መቀዛቀዞች እንዳሉ ይታየኛል። እኔ
ለመቀዛቀዞቹ ኮቪድ-19ና በሀገሪቱ የተለያዩ አካባቢዎች የተከሰቱ ግጭቶች እንደ ምክንያት ሊነሱ እንደሚችሉ ተነስቷል። መገናኛ ብዙኃን በየጊዜው ግድቡ የደረሰበትን ደረጃ ሽፋን ከመስጠት ባለፈ ጥናትና ምርምርም ሊሰሩ እንደሚገባ በግድቡ ማስተባበሪያ ጽሕፈት ቤት የሕዝብ ግንኙነትና የሚዲያ ዳይሬክቶሬት ዳይሬክተር አቶ ኃይሉ አብርሃም ተናግረዋል።
ይህን ግድብ ስንሰራ ብዙ ማነቆች ይኖርብናል። እኛ ሚያቅም ከአመለካከት ጀምሮ አንዳንዴ ደግሞ አመለካከት ባንዴ አይፋቅም። ስለዚህ ሚዲያው በታላቁ ህዳሴ ግድብ ላይ ግድቡ አሁንም የደረሰበትን ደረጃ፣ ህዝባዊ ተሳትፎ ያለበትን ደረጃ፣ እያንዳንዱ ህዝባዊ ተሳትፎ የሚያዋጣውን በየጊዜው ሽፋን መስጠት ይጠይቃል። በየጊዜው አለን ማለት ይጠይቃል እና ሽፋን ዘገባ መስጠት፣ እንደገና ጥናትና ምርምር ሚዲያዎች ቢያደርጉ ምን አለ፣ ጥናትና ምርምር ቢያደርጉ፣ በጥናትና ምርምር የተመረኮዘ የሚዲያ ስራ ቢሰራ፣ እስካሁን ሚዲያዎች የሰሩትን ስራዎች ደግሞ ራሳቸው የሰሩትን ስራ ያንን ፕሮግራም ቢያደርጉትስ፣ ፕሮግራም አድርገው ቢያቀርቡት፣ ለሰራተኞቻቸው ጭምር ለህዝብም ቢያቀርቡት፣ እያንዳንዱ ሚዲያ ቢያቀርብ ስራውን እያንዳንዱ እንትን ቢል ይህም ትልቅ ስራ ነው።
ባለፉት 10 ወራት ውስጥ 1.2 ቢሊዮን ብር መሰብሰቡ ተገልጿል። የግድቡ አጠቃላይ ግንባታ አሁን ላይ 96% የደረሰ ቢሆንም በርካታ የሚቀሩ ስራዎች መኖራቸውንና የሚቀረውን ስራ ለማጠናቀቅ ወደ 45 ቢሊዮን ብር እንደሚያስፈልግ የማስተባበሪያ ጽሕፈት ቤቱ ዋና ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል። በዚህም የመገናኛ ብዙሃኑ ከጽሕፈት ቤቱ ጋር በትብብር እንዲሰሩ ጠይቀዋል።
አንድ አሳሳቢ ጉዳይ ያለ ምንድን ነው? ግድቡ 96% ተገባደዋል፣ ግን አልተጠናቀቀም። ለማጠናቀቅ ገና 4% ወደ 45 ቢሊዮን ብር ያስፈልገዋል። ምክንያቱም አሁን የኤሌክትሪክ ጉልበት የሚያመነጩ ተርባይኖች ሁለት ብቻ ናቸው ያሉት ስራ ላይ ያሉት። ገና 11 ተርባይኖች ስራ ላይ መዋል አለባቸው ለማጠናቀቅ ግድቡ። እነዚህ 11 ተርባይኖች ብዙ ረቀቅ ያሉ መሳሪያዎች መግጠም አለባቸው በእነዚህ ላይ። ይህንን ለማጠናቀቅ ገና ብዙ ስራ ይቀረናል።
የመሰረት ድንጋይ ከተቀመጠለት 13ኛ ዓመቱን ባሳለፍነው መጋቢት 24 የያዘው ታላቁ የህዳሴ ግድብ አሁን ላይ 96% መድረሱ ተነግሯል። ከግድቡ ግንባታ አንስቶ ከግድቡ ጋር የተያያዙ መረጃዎችን ለህዝብ በማቅረብ ረገድ የሚዲያዎች ሚና ከፍተኛ የነበረ ሲሆን ለግድቡ ግንባታ አስተዋጽኦ አድርገዋል የተባሉ መገናኛ ብዙሃኖች የእውቅና ሰርተፍኬት ተበርክቶላቸዋል።
የኬንያው ፕሬዝዳንት ዊሊያም ሩቶ የዲፕሎማሲያዊ መንገድ በዓለም አቀፍ ደረጃ አድናቆት እያተረፈላቸው ይገኛል። የአሜሪካ ሁነኛ አጋር እየሆነች የምትገኘው ኬንያ ድብቁን የአሜሪካ ፍላጎት እያንጸባረቀች ነው በሚል ጥያቄ እያስነሳም ነው። ወንድማገኝ አበበ ተጨማሪ አለው።
የኬንያ ወቅታዊ የዲፕሎማሲያዊ መንገድ በዓለም አቀፍ መድረክ አነጋጋሪ ከሆነ ሰንብቷል። ፕሬዚዳንት ዊልያም ሩቶ በዓለም ግዙፍ ኢኮኖሚ ካላቸው ሀገራት ጋር የሚያደርጓቸው ስምምነቶችና ትብብሮች በአፍሪካ ኬንያ ታማኝ አጋር እንድትሆን እያስቻላት ነው ተብሏል። ሩቶ ወደ ስልጣን ከመጡ በኋላ ታሪካዊ የተባለውን የአሜሪካን መንግስት ግብዣ ተቀብለው ወደ አሜሪካ አቅንተዋል። በአሜሪካ ቆይታቸውም ሀገራቸው ኬንያ ከአሜሪካ ጋር ለመስራት ሁነኛ አጋር ለመሆን ቃል ኪዳን አስረዋል።
አሜሪካም በበላይነት በምታዘው የሰሜን ቃል ኪዳን ድርጅት ኔቶ አራተኛዋ የአፍሪካ አጋር ሀገር የምትሆንበትን ፍቃድ ሰጥታለች። የእንግሊዝ ንጉሥ ቻርልስን በሀገራቸው ያስተናገዱት ሩቶ ከእንግሊዝ ጋር ያላቸውን ወዳጅነት አድሰዋል። የዊት ዋተርሳንድ ዩኒቨርሲቲ የዓለም አቀፍ ግንኙነት ተመራማሪ የሆኑት ዶክተር ዌስተን ኬሺሆላ በሩሲያ አርቲ የዜና ድረገጽ ላይ ባስነበቡት ጽሑፍ ፕሬዚዳንት ዊልያም ሩቶ የኬንያን በትረ ስልጣን በተቆጣጠሩ ማግስት ሲያሰሟቸው የነበሩ የፓን አፍሪካኒዝም እንቅስቃሴን ወደ ጎን በመተው ገዢ፣ ጨቋኝ፣ በዝባዥ ከሚሏቸው ሀገራት ጋር ጠንካራ ዲፕሎማሲያዊ ወዳጅነትን መስርተዋል ሲሉ ጽፏል። በምዕራብ አፍሪካ በሩሲያ የተወሰደባትን የበላይነት በምስራቅና በመላው አፍሪካ ለማስመለስ አሜሪካ ኬንያን መርጣለች የሚሉት ዶክተር ዊስተን አሜሪካ የቻይናን የአፍሪካ ተጽዕኖ ለመመከት ተጠቅማበታለች ሲል አስምሮበታል። የኬንያው ኔሽን ጋዜጣ በበኩሉ ኬንያ በአፍሪካ ብሎም በምስራቅ አፍሪካ ተመራጭ የአሜሪካ አጋር መሆኗ የተረጋገጠ ነው ሲል ለአብነት ባስነበበው ጽሑፍ የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ዳይሬክተር የሆኑት ክሪስቶፈር ሬይ በዚህ ሳምንት ኬንያን መጎብኘት እንዳመክንዮ አንስቷል። የኬንያው ፕሬዝዳንት ዊልያም ሩቶ ከሰሞኑ እንኳን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን ማናገራቸው ሌላኛው ትኩረት የሳበ ጉዳይ ሆኗል። ፕሬዝዳንቱ በበይነ ቀጠናዊ ስብሰባዎች ላይ የሚያደርጓቸው ንግግሮችና የተናጠል ስምምነቶች ኬንያ በዓለም አቀፍ መድረክ ላይ ተሰሚ እንድትሆን እያስቻላት ነው ተብሏል። በሌላ ወገን የኬንያ ከአሜሪካ ጋር መቆም፣ በእስራኤል ሐማስ ጦርነት በእስራኤል ወገን መሰለፍ፣ በሩሲያ ዩክሬን ጦርነት ፕሬዝዳንት ዘለንስኪን ማነጋገራቸው የአሜሪካ ድብቅ አጀንዳ ፈጻሚ ሆና መቅረቧን ያሳያሉ የሚሉ ወገኖችን በርክተዋል። በአንጻሩ አሜሪካ የምትተማመንበትን አፍሪካዊ ሀገር ማግኘቷ እፎይታ ያስገኘላት መስሏል። ኬንያን ተጠቅማ በቀጠናው ያላትን ተደማጭነት ለማስፋትና ግጭቶችን ለማብረድ የምታደርገውን ጥረት እንደሚያስቀጥልላት የተነገረ ሲሆን የአሜሪካ ጥብቅ ወዳጅነት ለኬንያ ትልቅ የዲፕሎማሲ ውጤት ነው እየተባለለት ይገኛል።
ሀያሏ አሜሪካና የወቅቱ ሶቪየት ህብረት እየከፋ የመጣውን የኒውክሌር ጦር መቀነስና አጠቃቀም ላይ ያተኮረ ስምምነት የተፈራረሙት ከዛሬ 45 ዓመታት በፊት በዛሬው ዕለት ነበር። አስናቀ ማናዬ ታሪኩን ወደኋላ መለስ ብሎ እንደሚከተለው ያስቃኘናል።
የሀገራቱ ይፋዊ ግንኙነት የጀመረው 1776 እንደሆነ ታሪክ ይነግረናል። የቀድሞዋ ሶቪየት ህብረትና የወቅቱ አዲሲቱ አሜሪካ ከዚህ ጊዜ ጀምሮ ክፉና ደግ አብረው አሳልፈዋል። የወይን ጠርሙሳቸውን ከማጋጨት እስከ ጦር መማዘዝ፣ ከቀጥተኛ ጦርነት እስከ ውክልና ጦርነት የሀገራቱ የግንኙነት ታሪክ አካል ናቸው። ይህ የሆነው የፖለቲካ ህልወታቸውና ርዕዮተ ዓለማቸው እንዳሁኑ ሁሉ ተመሳሳይ ባልሆነበት ወቅት ነበር። አብረው ያልወጡት ዳገት ያልወረዱት አቀበትም የለም። በዛው መጠን ለመጠፋፋት ያልሄዱበት ርቀትም የለም። የጋራ ጠላታቸውን በተባበረ ክንዳቸው ጦር አዝምተው አዶልፍ ሂትለርንና ቤኒቶ ሙሶሎኒን አደብ አስገዝተዋል። ታዲያ አንዳች ልዩነታቸውና መፈራራታቸው ተከድኖ የሰነበተ ነበር። ሁለቱም ተፎካካሪ የጦር መሳሪያ በማበልጸግ ፉክክር ውስጥ ያሉ ናቸው። ከሁለተኛው ዓለም ጦርነት ማግስት ሁለቱም ሀገሮች ልዩነታቸውን በሰፊው ማስመር ጀመሩ። በየጎራቸው ደጋፊ መሰብሰብም ቢሆን ስልታዊ መንገዳቸው ነበር። አሜሪካ ሩሲያ የምትወድቅበትን፣ ሩሲያም አሜሪካ የምትወድቅበትን ገመድ ሲጓተቱ ከጦርነቱ በኋላ ለ40 ዓመታት ዘለቁ። ዓለም ሁለቱም ወይም ከሁለቱ አንዳቸው ባበለጸጉት ረጅም ርቀት እንዲሁም አጭር ርቀት ተምዘግዛጊ ሚሳይሎቻቸው ሊያጠፉ እንደሚችሉ የዘወትር ቅስቀሳቸው ነበር። ምስራቃዊ አውሮፓም በአብዛኛው ወደ ግራ ዘመሙ ሩሲያ ዘነበለ። ምዕራባዊ አውሮፓውያኑ የአሜሪካ ውግንናቸውን በይፋ አሳዩ። የሩሲያ ክንድ እየፈረጠመ መምጣቱም አልቀረም። ይህንን ለመቃወም አሜሪካ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን 1949 እንዲመሰረት ምክንያት ሆነ። በዚሁ ዓመት አካባቢ ሰሜን ኮሪያና የደቡብ ኮሪያ ጦርነት ተከሰተ። በየጎራቸው ጦርነትን አቀጣጠሉት። ከ4 ዓመት በኋላ ጆሴፍ ስታሊን መሞቱ ተሰማ። የሀገራቱ ፉክክር ግን አላቆመም። ሩሲያ ያበለጸገቻቸው ተምዘግዛጊ ሚሳይሎች አሜሪካንን ማጥቃት እንዲችሉ ኩባ ላይ መትከልም ችላለች። ሆኖም ግን ይህን መጠፋፋት ይከላከላል የተባለለት ተምዘግዛጊ ኒውክሌር ጦር የመቀነስና ሚሳይል ባለቤትነትን የሚቆጣጠረው ስምምነት ሰነድ በቀድሞዋ ሶቪየት ዩኒየን መሪ ሊዮኒድ ብሬኔቭ እና በአሜሪካዊው ጂሚ ካርተር መካከል የተፈረመው ከ45 ዓመታት በፊት ሰኔ 11 ቀን 1971 ልክ በዛሬው ዕለት ነበር። በዚህ ስምምነት መሰረት እስከ አውሮፓውያኑ 1971 ድረስ 2700 ሚሳይሎች ከጥቅም ውጭ እንዲሆኑ ተደርገውም ነው። በተጨማሪም ይህ ስምምነት አንዳቸው የአንዳቸውን ጣቢያ እንዲፈትሹ ፈቃድ የሚሰጥ ቢሆንም 2017 ላይ ቭላዲሚር ፑቲን ስምምነቱ የሩሲያን ፍላጎት ያማከለ አይደለም በማለት አጣጥለውታል። ሌሎችም የስምምነቱ አበይት ክፍሎች ከትግበራ ውጭ ሆነዋል።
አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል።
ሶስት የዩኒቨርሲቲ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን የፌዴራል ዋና ኦዲተር መስሪያ ቤት አስታወቀ። መስሪያ ቤቱ ይህን ያስታወቀው በሕዝብ ተወካዮች ምክር ቤት የመንግስት መስሪያ ቤቶች የ2015 በጀት ዓመት የፋይናንስና ሕጋዊነትና የክዋኔ ኦዲተር ሪፖርት ባቀረበበት መድረክ ላይ ነው። በ2014 በጀት ዓመትና ከዚያ በፊት በተከናወኑ የኦዲት ሪፖርቶች መሰረት እርምጃ የተወሰደ መሆኑም በሪፖርቱ ተመላክቷል። በገንዘብ ሚኒስቴር በ2014 በጀት ዓመት ተቀባይነት የሚያሳጣ አስተያየት ከተሰጣቸውና የኦዲት አስተያየት መስጠት ባልተቻለባቸው መስሪያ ቤቶች ላይ የገንዘብ ቅጣትና የከባድ የጽሁፍ ማስጠንቀቂያ መሰጠቱም በኦዲት ሪፖርቱ ተመላክቷል። ከዚሁ ጋር በተያያዘ የሶስት ዩኒቨርሲቲ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ በሪፖርታቸው አመላክተዋል። የበጀት አቅም ውስንነትና የመስሪያ ቦታ እጥረት ፈተና ሆነውብኛል ሲል ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ገለጸ። ይህን የገለጸው ማህበሩ የ20ኛ ዓመት ምስረታ በዓል ማጠቃለያ ስነ ስርዓት ባካሄደበት መድረክ ላይ ነው። ማህበሩ በአሁኑ ወቅት 164 ለሚሆኑ የካንሰር ታማሚዎች ድጋፍ እያደረገ እንደሚገኝ የገለጹት የተቋሙ ስራ አስፈጻሚ አቶ ወንዱ በቀለ የመስሪያ ቦታ እጥረትና የበጀት አቅም ውስንነት በስራቸው ላይ ፈታኝ ሁኔታዎች እንደፈጠሩባቸው ተናግረዋል። የካንሰር ህመምን ለመግታት የሚደረገው ጥረት ሌሎች ተቋማትም እንዲደግፉ በመድረኩ ጥሪ ቀርበዋል። በትግራይ ክልል የስምንተኛ ክፍል ፈተና በዛሬው ዕለት ተጀምሯል። በክልሉ የሚደረገው የዘንድሮ የስምንተኛ ክፍል ፈተና ከ123 ሺህ በላይ ተፈታኞች የሚሳተፉ መሆኑን የትግራይ ክልል ትምህርት ቢሮ ያገኘነው መረጃ ያሳያል። ፈተናው ከዛሬ ሰኔ 11 ቀን 2016 ዓ.ም ጀምሮ እስከ ሰኔ 13 ቀን የሚሰጥ ሲሆን ከ60,600 በላይ ወንዶችና 62,700 በላይ ሴቶች ለፈተናው ይቀመጣሉ ተብሏል። ከዚህ በተጨማሪ ፈተናው በመላው ትግራይ በሚገኙ 1129 በላይ ትምህርት ቤቶች የሚሰጥም ይሆናል። ህጋዊ ፈቃድ የሌላቸው ኢትዮጵያውያን ከሀገር እንዲወጡ ስትል ራስ ገዝ ፑንትላንድ አስታውቃለች። ሀገሪቱ ለዚህ ውሳኔዋ እንደ ምክንያት ያስቀመጠችው የደህንነት ስጋት መሆኑን አስታውቃለች። ማንኛውም ሰነድ አልባ ስደተኞች በህጉ መሰረት እንዲወጡ እንደሚደረግና ትዕዛዙን የማያከብሩ በህግ ተይዘው ወደ ሀገራቸው እንደሚላኩ የፑንትላንድ ዋና ከተማ ጋርዌ ከንቲባ ለሀገሪቱ ጣቢያ ተናግረዋል። ከንቲባው የከተማዋ ደህንነትን በተመለከተ መንግስታቸው ቁርጠኛ መሆኑንም ገልጸዋል። ከቅርብ ዓመታት ወዲህ በርካታ ኢትዮጵያውያን ወደ ሶማሊያ፣ ሶማሌላንድና ፑንትላንድ በመንቀሳቀስ አነስተኛ ንግዶች ላይ ተሰማርተው ይገኛሉ። ፕሬዚዳንት ጆ ባይደን አሜሪካዊ ዜግነት ካላቸው ሰዎች ጋር ጋብቻ ያላቸውንና ወደ መጡበት ሀገር የመመለስ ስጋት ውስጥ የገቡትን ሊከላከል የሚችል ፖሊሲ ይፋ ሊያደርጉ መሆኑ ተሰምቷል። በ100 ሺዎች የሚቆጠሩ በስጋት ውስጥ ያሉ ሰዎችን የስራ ፈቃድ እንዲኖራቸው የማድረግ ፖሊሲ በበርካታ የዴሞክራት አባላት ሲቀነቀን የነበረ ሀሳብ ነው። 490 ሺህ ባለትዳሮችን ሊታደግ እንደሚችል የተነገረለት ፖሊሲው ምንም እንኳን አሜሪካዊ ዜግነትና ሰነድ ባይኖራቸውም ላለፉት 10 ዓመታት በሀገሪቱ የኖሩ እንደሆነ የእድሉ ተጠቃሚ ይሆናሉ ተብሏል። ይህ የፕሬዝዳንቱ ውሳኔ ከባላንጣቸው ዶናልድ ትራምፕ ጋር ያላቸውን ልዩነት የሚያሰፋው ነው ሲል አሶሺየትድ ፕሬስ ዘግቧል። ከወደ ህንድ በምትገኝ ጉጃራት ግዛት ነዋሪ የሆኑ አንድ የ75 ዓመት አዛውንት ለወፎች ማረፊያ ይሆናቸው ዘንድ በሸክላ መጠለያ እንደቀለሱላቸው ሰምተናል። ተከታትለን እንመለስ። ወፎች መኖሪያቸውን ዛፍ ላይ አድርገው ጎጆአቸውን እዛው ላይ ቀልሰው ሕይወታቸውን የሚመሩ ቢሆንም እንኳን የአየሩ ሁኔታ ቋሚ አይደለምና ወቅቶች ሲፈራረቁ በተለይም ክረምት ሲመጣ መኖሪያቸውን ከዚህም ከዚያም ብለው ያሰናዱትን ስለሚያጡ መሰደዳቸው አይቀሬ ነው። በዚህም ማረፊያ ያጣች ወፍ ያደርጋቸዋል። ከወደ ህንድ በምትገኝ አንዲት መንደር የሚኖሩ የ75 ዓመት አዛውንት ግን ለዚህ ሁሉ መፍትሄ ያሉትንና ወፎችም ፍጡር መሆናቸውን ማሳያ ስራን እንካችሁ ብለዋል። እኚህ አዛውንት የጉጅራት ተወላጅ ሲሆኑ ባሃግቫጂ ይባላሉ። ወፎችን ስደት ይብቃችሁ፣ ለእናንተስ ማን አላችሁ በማለት ወፎች በፀሐይና በብርድ እንዳይንገላቱና ሙቀት እንዲሰማቸው በማሰብ የሸክላ ጎጆን ቀልሰውላቸዋል። አዛውንቱ ይህን የወፍ ጎጆ ለመቀለስ 20 ሺህ ብር ወጪን አድርገዋል።
ወፎቹ የተቀለሰላቸው ጎጆ ስሪቱ በሸክላ ሲሆን ከመሬት 43 ሜትር ርዝመት ሲኖረው ከ2500 በላይ የሸክላ ማሰሮች ለአገልግሎቱ ቀርበዋል። እነዚህ የሸክላ ጎጆዎች የተተከሉት ልክ እንደ ዛፍ በብረት ላይ ተሰቅለው በአንድ ስፍራ በወንዝ ዳርቻ አካባቢ ሲሆን አዛውንቱ ይህን ግዙፍ የወፍ ቤት ለመስራት ከገንዘባቸው ባሻገር መሬታቸውንም ለአገልግሎቱ ማሳረፊያነት ተጠቅመውበታል። እነዚህ የሸክላ ማሰሮች ለክረምት ብቻ ሳይሆን ግልጋሎታቸው ለበጋውም ጭምር ነው። እንዴት አትሉ? ወፎቹ በፀሐይ ሰውነታቸው ሲቃጠል ገብተው ቀዝቀዝ ብለው ወዳሻቸው ስፍራ እንዲበሩ ያደርጋቸዋል። ከሁሉም ደግሞ የሚያስገርመው ታዲያ አዛውንቱ ይህንን ሁሉ ሲያደርጉ የማንንም እገዛ ፍለጋ እጃቸውን አልዘረጉም። የ75 ዓመቱ አዛውንት ከመጠለያው በተጨማሪ ለእነዚህ ወፎች ምግብና ውሃም ያቀርባሉ። እኚህ አዛውንት በትምህርቱ ዓለም ከአራተኛ ክፍል በላይ ዘልቀው አለመማራቸው የሚነገርላቸው ሲሆን ተፈጥሮን የሚወድና ሁሉም ሕይወት ያላቸው ፍጥረታት በእኩል መታየት አለባቸው ብለው እንደሚያምኑ ተወስቶላቸዋል። የአዛውንቱን ስራ የተመለከቱ የአካባቢው ነዋሪዎች አሁን ላይ አድናቆትን እየቸሯቸው ያሉ ሲሆን በተጨማሪም ለወፎቹ የሚበላና የሚጠጣ እያቀረቡላቸው ነው። አሁን ላይ ታዲያ በሺዎች የሚቆጠሩ ወፎች በዚህ አዛውንት በተሰራላቸው ጎጆ እፎይ ብለው እያረፉበት እንደሚገኙ በስፋት እየተወሳ ነው።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።